ሰላም፣ እንዴት አላችሁ? እንዴት ከርማችኋል? ዶክተር እልልታ ነኝ። ዘወትር ሐሙስ ይዤ የምቀርበውን ርዕስ ዛሬ ደግሞ በቤት ውስጥ ጥቃት ወይም domestic violence ላይ በማተኮር ትንሽ ውይይት ከእናንተ ጋር አደርጋለሁ። ቆይታችሁ ከኔ ጋር ይሁን እያልኩ በትህትና ጠይቃለሁ። አመሰግናለሁ ጊዜያችሁን መስዋዕት አድርጋችሁ ይህችን ሰዓት ከኔ ጋር ስለምትቆዩ፣ ከአኩኩሉ Family Podcast ጋር ስለምትቆዩ ምስጋናዬ ከልብ ነው። እንግዲህ domestic violence በ October ወር በአሜሪካ ሀገር በእጅጉ ይወሳል፣ ይነሳል። መከላከያው፣ የጥቃቱ መንስኤ ምንድን ነው ብለን እንወያያለን። በጤና ጣቢያዎች፣ በመገናኛ ብዙሃን፣ በልዩ ልዩ የማህበራዊ ድረገጾች ላይ October domestic violence ን በመከላከል ወይም ደግሞ awareness ንቃተ ህሊናን በመጨመር ይታወቃል። እንግዲህ domestic violence በዚህ ሀገር በእውነት የገነነ ችግር ነው። የሚገርማችሁ በጣም ያሳዝናል። በአብዛኛው ደግሞ ይሄ ጥቃት የሚታየው በእኛ ማህበረሰብ፣ በእኛ ስል በ minority communities፣ በተለይ ደግሞ በጥቁሮች ዘንድ domestic violence በጣም እጅግ ሰፋ ያለ ጥቃት የሚታይበትና ጥቃቱም ደግሞ ሰፋ ያለ ነው። በአብዛኞቹ ተጠቂዎች ሴቶችና ህጻናት ናቸው። ሴቶች ላይ ብዙ ጥቃት ይታያል ማለት ነው። እንግዲህ domestic violence አመት በ1987 ዓ.ም. ጀምሮ ይሄንን የ domestic violence ጉዳት፣ የ domestic violence መነሻ፣ መፍትሄው ምንድን ነው በሚል በሀገር አቀፍ ደረጃ ይሄንን ወር ለዚህ ችግር ሰጥቶ መወያየት ከተጀመረ ቆይቷል ማለት ነው። እንግዲህ domestic violence ብዙ ጊዜ የሚታየው በአካል በመደብደብ፣ በስሜት በማስፈራራት፣ በመቆጣት፣ በመጮህ፣ ጾታዊ ጥቃት በማድረግ፣ የስነ ልቦና ጦርነት፣ በቃ የስነ ልቦና ሽብር በመንዛት፣ በመቆጣጠር፣ ገንዘብ ባለመስጠት፣ ገንዘቡ ደግሞ ከተሰጠ በኋላ ኃይለኛ የሆነ ቁጥጥር፣ ማስፈራራት፣ መቆጣት፣ ይሄ ነገሮች ይታዩበታል። እንግዲህ የአጥቂዎቹ ባህሪ በዚህ መልኩ ይሄዳል። አንዳንዴም ደግሞ የሚገርማችሁ ነገር ይከታተሏቸዋል። መውጫ መግቢያቸውን ሁሉ ይከታተላሉ። በቃ እንዲሸበሩ ያደርጓቸዋል። እኔ አውቃለሁኝ አንዲት ጓደኛ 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 ናት፣ አብሯት ይኖር ነበረ። በነገራችን ላይ ይሄ በባለትዳሮች መሀል ይከሰታል። አብረው የሚኖሩ ጓደኛሞች ትዳር officially ወይም በትክክል ሳይመሰርቱ አብረው የሚኖሩ አሉ። እንዲሁ ደግሞ date የሚያደርጉ ገና በእጮኝነት ያሉ ጓደኛሞች girlfriend boyfriend ሆነው የሴትና የወንድ ጓደኛ ሆነውም ሊከሰት ይችላል። ይሄ ገደብ የለውም እና ይቺ ልጅ የወንድ ጓደኛ አላትና አብሮ መኖር ጀመሩ። አብሮ ከኖሩ በኋላ አንድ ልጅ ይወልዳሉ። በእኛ ማህበረሰብ የሆነ ነገር ነው የምነግራችሁና ከኖሩ በኋላ በቃ አልቻለችውም፣ ድብደባውን አልቻለችውም። እዚሁ አሜሪካ ሀገር ነው የተከሰተው። ድብደባውን አልቻለችውም። ስድቡ፣ የስድቡ ናዳ ሞራሏን ቅስሟን የሚሰብር የስድብ ናዳ አልቻለችውም፣ ልትቆጣጠረው አልቻለችም። ልጆች መውለድ ከሱ ትፈልጋለች፣ ግን እንዴት አድርጋ ትኑር? ብቻ ከ2 ዓመት በኋላ አረገዘች ማለት ነው። ልውጣ ልቅር እያለች ስትወስን ብቻ በመሀል አረገዘች። እንግዲህ ልጅ ከያዝኩኝ ብላ ደግሞ ትቆያለች። ይሄው abuse፣ ይሄው ጭቆና፣ ይሄው ማስፈራራት ይቀጥላል ማለት ነው። እንደዛ ቀጥሎ የሚገርማችሁ በስንት ትግል ከሱ ትለያያለች። ፖሊስ ገብቶበት የህግ አካል ገብተውበት ትለያያለች። ግን ከተለያየች በኋላ stalk ያረጋት ነበር። Stalk ማለት ይከታተላታል። በቃ ከስራ ስትወጣ ታየዋለች፣ ከስራ ስትገባ ታየዋለች፣ ወደ ስራ ስትሄድ ታየዋለች። ልጇን ትምህርት ቤት ስታደርስ፣ ብቻዋን ነው ይህን ልጅ የምታሳድገው። ስታደርስም ስትመልስም ታየዋለች። ገበያ አዳራሽ ስትሄድ ይከታተላል። ይሄ abuse ነው። ይሄ domestic abuse ነው። የቤት ውስጥ ጥቃት ነው። ይሄን ጥቃት ተጠቂዎቹ በማንነታቸውን ክብራቸውን በመስበር እንዲሁም ደግሞ ደህንነታቸውን እንዳይረጋገጥ፣ በቃ የትም ሲሄዱ ነፃነትና ደህንነት እንዳይሰማቸው፣ በአእምሮም ሆነ በአካል ደህንነት እንዳይሰማቸው፣ ጤንነት እንዳይሰማቸው የሚያደርግ ነው። ይሄ ሆን ብሎ የሚደረግ የአጥቂዎች ዘዴ ነው። እንግዲህ እንደዚህ አይነቶችን ጥቃቶች ለመከላከል ይሄ ወር በትምህርት ደረጃ እንማማራለን። ብዙ ባለሙያዎች እየጋበዝን በየቦታው እንማማራለን። ተሰባስበን እንወያይበታለን። እንዲሁም ደግሞ እንመካከርበታለን፣ እንደጋገፍበታለን። እንግዲህ ይሄ በአሜሪካ ሀገር ጥሩ የሚሰራ ስራ ነው ማለት ነው። ንቃተ ህሊናን ለመጨመር ነው። Domestic violence ወይም ደግሞ የቤት ውስጥ ጥቃት የሚገርማችሁ እድሜን አይለይም፣ ጾታን አይለይም። ህጻናት ላይ ሊከሰት ይችላል። ጥቁሩ ነጩ ላይ፣ Spanish ኡ ላይ ሊከሰት ይችላል። ሃይማኖትን አይለይም።
አካል ጉዳተኛ ነው አይደለም የሚል ነገር የለም። ሊከሰት ይችላል። ጾታን አይለይም። በየትኛውም አካባቢና ቦታ ሊከሰት ይችላል። ስሙ የ domestic violence ቢባልም፣ በቤት ውስጥ ይከሰታል ቢባልም፣ ከቤት ውጭ ትምህርት ቤት፣ ስራም ውስጥ፣ የህዝብ መገናኛ ብዙሃን ያለበት ወይም ህዝብ የሚዝናናበት የሚገናኝበት ቦታ ሊከሰት ይችላል። ይሄ ጥቃት በአብዛኛውን ቅድም እንደጠቀስኩ ሴቶች ላይ ይታያል። ጉዳቱ የገነነ ነው። ሴቶችን ማስፈራራት፣ መውቀስ፣ መስደብ፣ ብዙ ስድብ መጥራት፣ ይሄ የተለያየ የቅጽል ስም በስሟ ሳይሆን የቅጽል ስም በማውጣት ማስፈራሪያ፣ ከኔ አታመልጭም፣ ብታመልጭም ደግሞ የትም አትደርሽም፣ በህይወት ዘመንሽ እንደተሳቀቅሽ፣ እንደተጨነቅሽ፣ ዙሪያ ገባሽ እንዳየሽ ትኖሪያለሽ። እንደዚህ አይነት ማስፈራሪያዎች በጣም ይከሰታሉ። ከማስፈራሪያም አልፈው ድብደባ እና የግድያ ድርጊት የተፈጸመባቸው የእኛ የማህበረሰባችን ወገኖች እንዳሉ ሁላችንም የምናውቀው ነው። በጣም ይገርማችኋል። ይሄንን ደግሞ ታግሰው እህቶቻችንና እናቶቻችን መኖራቸው፣ ከኖሩም በኋላ ደግሞ ከቀን ቀን ይሻላል ብለው ይቆዩና አንድ ቀን የመጨረሻው ደረጃ ይመጣል ማለት ነው። ያ የመጨረሻው ደረጃ የህይወታቸው ፍጻሜ ሊሆን ይችላል። እጅግ የሚያሳዝን ነው እና ይሄ domestic violence ልንከላከለው፣ ልንቃወመው፣ እውቀታችንን ጨምረን ገና ሲጀምር ልናየውና ልንቃወመው የሚገባ ነው። በአንድ ጊዜ በአንድ ሌሊት የሚመጣ አይደለም። የሚገርማችሁ ቀስ እያለ ነው። ቀስ በቀስ ቀስ በቀስ በቅናት ይጀምራል፣ በመሳደብ ይጀምራል። ለምሳሌ በሴቶች ጋር ነው ያለሁት። ሴቶችን ወይም እህቶችን በማንቋሸሽ፣ ስማቸውን በማጥፋት፣ ከቤት ውስጥም ከቤት ውጭም ባለው ነገር ሁሉ control ለማድረግ ለመቆጣጠር ይጀምራል። ብዙ ጊዜ በፍቅረኛሞች በባልና ሚስት የሚታይ ነው። ይሄ ደግሞ እሷ እንዳታድግ፣ ይበልጥ በትምህርቷም በስራውም እንዳትበረታ፣ በአካሏም በአእምሯም ላይ ጉዳት ያመጣል። በቃ እኔ ዋጋ የለኝም፣ ጠቃሚ አይደለሁም። እንዴ ራሳቸውን የሚያጠፉ እኮ አሉ ወገኖቼ። ራሳቸውን ያጠፉ እኔ አውቃለሁኝ። ራሷን ያጠፋች ሴት አውቃለሁ። በባለትዳር እንደዚህ በትዳር አጋሯ እንዲህ አይነት ችግር እየደረሰባት ተይ ቻይ ኑሪ እየተባለች መጨረሻ ከዚህ ለመዳን መፍትሄ ስላጣች ራሷን ያጠፋቻለች። የልጆች እናት ማለት ነው። እንግዲህ ይሄ በሴቶች ላይ የሚደርስ ነው። ይሄንን ደግሞ የሚከታተል በአሜሪካ ሀገር አካል አለ። በአሜሪካ ሀገር Office of Women's Health ይላል። ይሄ office በመንግስት ደረጃ ተመድቦ የሴቶችን ጤና የሚንከባከብ፣ ስለ ሴቶች ጉዳይ የሚከታተል ነው። በእርግጥ hotline አለው። ይሄ hotline ግን የ National Domestic Hotline ቁጥር ነው። ያው ነው domestic violence prevention ወይም የቤት ውስጥ ጥቃትን የመከላከል ስራን የሚሰራ በሀገር አቀፍ ድርጅት ላይ የተመሰረተ ነው። Hotline ናቸው። ቀጥታ ወደዛ እንድትደውሉ ነው። ያ ደግሞ የደወላችሁበት ቁጥር ደግሞ ወደዚህ ወደ ሴቶች ጉዳይ ቢሮ ያመጣችኋል ማለት ነው። ሴቶች ብዙውን ጊዜ መከራንና ፈተናን በዚህ በ domestic violence ወይም በቤት ውስጥ ጥቃት እንዲችሉ ጫና ይደርስባቸዋል። ያን ጫና ደግሞ እስከሚችሉት ይችላሉ ወይ በአካል ጉዳት ያልቃል ወይም በሞት ይቀጠፋሉ ማለት ነው። እንግዲህ ይሄንን ለማድረግ፣ ይሄንን ለመከላከል ብዙ ብዙ መርጃዎች አሉ። በመጠጥ አልኮል እንዲወስዱ፣ መድኃኒት ይሄ drug እንዲወስዱ፣ ሀሽሽ እንዲወስዱ ይገደዳሉ። ጾታዊ ጥቃት ይደርስባቸዋል፣ ይደበደባሉ። ሴቶች ብዙ መከራ ይደርስባቸዋል። ስታስቲክሱም የሚያሳየው፣ data ውም አሃዙም የሚያሳየው ሴቶች ከወንዶች ይልቅ ይበልጥ ጥቃት እንደሚደርስባቸው ነው። ይሄ በአሜሪካ ሀገር ነው። በአጠቃላይ domestic violence በአሜሪካ ሀገር የሚገርማችሁ 20 ሚሊዮን ተጠቂዎች አሉት በየአመቱ። ከዛ ውስጥ ይቅርታ 10 ሚሊዮን ተጠቂዎች አሉት። ከዛ ውስጥ 20 ሺው ሟች ናቸው፣ ይሞታሉ፣ በሞት ይቀጠፋሉ። በዚሁ በ violence፣ በ aggressive behavior፣ በ domestic violence ማለት ነው። ይህን ደግሞ መከላከል የኔና የእናንተ ዜግነት ግዴታችን ነው። የህብረተሰብ አካል እንደመሆናችን ይሄ ግዴታችን ነው ማለት ነው። በህፃናት ላይ ሲደርስ ደግሞ እጅግ የከፋ ነው። ህፃናት እርዳታ የሌላቸው፣ ምንም ማድረግ የማይችሉ ናቸውና እጅግ በጣም ያሳዝናል። ይሄ ጥቃት ሲደርስባቸው በአካል ሊሆን ይችላል፣ ጾታዊ ጥቃት ሊሆን ይችላል፣ ወይም ደግሞ የልቦና ወይም ደግሞ የስሜት ጉዳት ያደርስባቸዋል። እንደገና ደግሞ ይተዋሉ። በቃ እንክብካቤ አይሰጣቸው። ለምሳሌ በመደብደብ፣ በማቃጠል፣ በማነቅ፣ በማጋጨት፣ ከፎቅ ላይ በመወርወር ይዘገንናቸዋል የሚሰራው ነገር። እኔ ህፃናት ሆስፒታል ስለምሰራ ብዙ ብዙ ጉዳዮች አያለሁ እና በጣም በጣም ያሳዝናችኋል። እንደው በቃ ቤት ውስጥ እንደው የሚደረግባቸው ድብደባ፣ የሚደረግባቸው ከመጠን ያለፈ ጉዳት የአካል ጉዳተኛ ያደርጋቸዋል። ቆይተው ደግሞ ማገገም ሳይችሉ ሲቀሩ ይሞታሉ። ልጆች አይችሉም ጉዳትና ይሄ ይደረግባቸዋል። እጅግ በጣም ያሳዝናል። ልጆች በምንም አንጻር እንዲህ አይነት ጉዳት ሲደርስባቸው እኛ ከቤተሰባችን ውስጥም ይሁን ከቤተሰባችን ውጪ ስናይ ቶሎ ብለን ሪፖርት ማድረግ አለብን። ለ Child Protective Service ሪፖርት ማድረግ አለብን። ወይም ደግሞ ለ National Domestic Violence Hotline ደውለን ጥቆማ ማድረግ አለብን። ህጻናት በጣም በጣም ህጻናት እንገርማችሁ የዚህ ጥቃት ሰለባ ናቸው። አራሶች፣ ህጻናት ከ1 ዓመት በታች ያሉ ለምሳሌ ሲያለቅሱ 10 ጊዜ ወተት ምንም ፈልገው ምግብን ፈልገው እንቅልፋቸው አጥተው ማልቀስ ነው አይደል? ህጻናት እሱ ሲከሰት አንዳንድ ሰዎች አንስተው ይወዘውዟቸዋል። Shaken baby syndrome ይባላል። ይወዘውዟቸዋል ጸጥ እንዲሉ። ያ ጭንቅላታቸውን አካላቸውን ይጎዳና አንደኛ የአእምሮ ጉዳተኛ እስከ መጨረሻ አእምሮ ጉዳተኛ ያደርጋቸዋል። ወይም ደግሞ ምን ይሆናሉ መሰላችሁ? የጀርባ አጥንታቸው፣ አንገታቸው ያለው ነርቭ ይጎዳል። ይሄ ህጻናት ላይ የሚደርስ ከባድ ችግር ነው። እንደገና ደግሞ በእርግዝና ወቅት ይሄ ሊከሰት ይችላል። ምክንያቱም እናት drug ልትወስድ ትችላለች። እናት መድኃኒት ልትወስድ ትችላለች። እናት ይሄንን በሆዷ ውስጥ እያለ ልጅ እያለ መድኃኒት፣ አልኮል ከወሰደች ይሄ ራሱ ህጻናት ላይ የሚደርስ አደጋ ነው። ይሄ ራሱ ህጻናት ላይ የሚደርስ ጉዳት ነው። ስለዚህ ህጻናትን በእድሜ ክልላቸው ከመወለዳቸው እስኪያድጉ ድረስ እንዲህ አይነት ጉዳት እንዳይደርስባቸው መከላከል፣ መንከባከብ፣ መጠበቅ አለብን ማለት ነው። የጾታዊ ጥቃት በሚያሳዝን ሁኔታ በህፃናት ላይ ይደርሳል። አጓጉል መተሻሸት፣ መደባበስ፣ የግል ክፍላቸውን ሳይጠብቁ መነካካት፣ ይሄ በዚህ ማህበረሰብ የሚታይ ነው። ህፃናትን ደግሞ እድሜያቸውን በማይመጥን መልኩ ማየት ለማይገባቸው አይነት እይታ የጾታ ግንኙነት የአዋቂ ማያውን አብረው እንዲያዩ ማድረግ ይሄ ራሱ የህፃናት abuse ነው። ህፃናት child abuse ነው ማለት ነው። ከዚህም አልፎ በጣም በሚገርማችሁ ነገር sex trafficking ውስጥ ገብተዋል ህፃናት። ይሄ አንዱ abuse ነው። Sex trafficking ማለት ልጆችን እንደ ሴተኛ አዳሪ መጠቀም፣ በህፃንነታቸው ማለት ነው መጠቀም እና ይሄ እጅግ የሚያሳዝን ነው። ህፃናትን በብዙ መልኩ ልንከላከል እንችላለን። አንዳንድ ጊዜ ህፃናት እንደዚህ አይነት ጥቃት ሲደርስባቸው ምልክቶች ያሳያሉ። በእርግጥ እኛ ከእንደዚህ ካጠቀስኳቸው ሁሉ ልንከላከላቸው ቢገባም እኛ እንደዚህ አይነት ልጆች ጥቃት ሲደርስባቸው ድንገት ዝም ይላሉ፣ ጸጥ ይላሉ፣ ረጅም ሰዓት ቴሌቪዥን ላይ ያሳልፋሉ። የሚገርማችሁ ነገር አይናገሩም፣ ምን እንደተከሰተባቸው አይናገሩም። በተቻለ መጠን ከእናንተ ይሸሻሉ ማለት ነው። በውስጣቸው ድብቅ ሆነው ይቀራሉ። ይሄ ህፃናት ላይ የሚከሰት ነው። Domestic violence ነው። እናንተ ተከሰተባቸው ያላችሁን የተጎዱትን ይሄ አጓጉል ማየት የሌለባቸውን ነገር የ sexual behavior ያለውን ካዩ በኋላ በዛ ነገር ይለከፋሉ። ያንን ነገር እንደ ፖርኖግራፊ ያሉትን ስልካቸው ላይ ኮምፒውተራቸው ላይ ይዘው ይዞራሉ፣ ያያሉ ማለት ነው። የሚገርማችሁ በጣም የሚያሳዝነው ሌላው ደግሞ ከውጪ እንደዚህ sex traffickers child abuse የሚያደርጉ ስጦታ ይልኩላችኋል፣ ያማልሏችኋል፣ ይፈልጓችኋል። በቃ ወደዛ ነገር ጠቅልለው እንዲገቡ ይሄ አንዱ የ child abuse ምልክት ነው ማለት ነው። እናንተ ስትገቡ ክፍላቸው ከጤነኛው ሁኔታ የተለየ ባህሪ ስታዩባቸው፣ መደባበቅ ስታዩ፣ ከቤተሰብ መራቅ ስታዩ፣ ኮምፒውተራቸውን ቶሎ እናንተ ስትደርሱ ማጠፋፋት፣ ስልካቸውን መደበቅ ስታዩ ይሄ በጣም ልትከታተሉት የሚገባ ነገር ነው እና ለእናንተ ላይነግሯችሁ ይችላሉ። የሚያጠቋቸውም ሰዎች ለወላጅ አትንከሩ ነው የሚሉት። ስለዚህ ይሄንን ልንከላከል ልናውቀውና ልንከላከል ልንቃወመው የሚገባ ነው። የሁላችንም ኃላፊነት ነው። ይሄንን ስናይ Child Protective Service መደወል አለብን። ጥቃት የሚያደርሱትንም ደግሞ ቀድመን መጠቆምና እርምጃ እንዲወሰድባቸው ማድረግ አለብን። ምክንያቱም በእኛ ልጆች ወይም በጎረቤት ልጅ ወይም በአካባቢያችን ሰዎች አያቆሙም ማለት ነው። እንግዲህ ይሄ ምንድነው የጾታ ጥቃት? ይሄ ደግሞ የጾታ ጥቃት ወይም የቤት ውስጥ ጥቃት የጾታ ጥቃትን ያካትታል። የአካልን፣ የመንፈስን፣ የልቦናን እንደዚህን ሁሉን ያካትታል ማለት ነው። እነዚህን ካየን በኋላ እንግዲህ ወደ አዋቂዎቹ ስንሄድ ቅድም የዘረዘርኩት በአብዛኛው የሚታይ ነው። አዋቂዎቹ ከልጆቹ ብዙም አይለይም፣ ግን አቅመቢስ፣ ደካማ፣ ተስፋ የሌላቸው ያደርጋቸዋል። በጣም ከባድ ነው የቤት ውስጥ ጥቃት። ከቤት ውስጥ ውጭ ይታያል። በብዙ አዳራሾች፣ በገበያ አዳራሽ፣ በማህበራዊ፣ በትምህርት ቤት፣ በስራ ቦታ ብለናል። ሙሉም ቦታ የሚጎዳቸው ነው። ስለዚህ የዚህ ወር ዓላማው ንቃተ ህሊናችንን መጨመር፣ ስንጨምር ደግሞ ምን ማድረግ ነው? አጥቂዎቹ እንዲያቆሙ ማድረግ ነው። አጥቂዎቹ ጥቃታቸውን ማቆም አለባቸው። ጥቃታቸውን ማቆም የሚችሉት ደግሞ ህጋዊ እርምጃ ሲወሰድ ነው። እነዚህ ደግሞ ተጎጂዎች ደግሞ የሚደርስባቸው ጉዳት እንዳይከፋ፣ ለምሳሌ የአካል ጉዳት ከሆነ ወደ ሞት እንዳይወስዳቸው እነሱን መጠበቅ ነው። እነዚህ ተጎጂዎች ሌላስ ሊያገኙት የሚችሉት እርዳታ፣ ይሄን አደጋውን ከተከላከልን ሊያገኙት የሚችሉት እርዳታ ምንድን ነው? Resource ኡ ምንድን ነው? እሱን እንደዚሁ በማገናኘት፣ አይዟችሁ በማለት፣ ከጎናቸው በመቆም የዚህን የቤት ውስጥ ጥቃት ልንከላከል ይገባል። ደህንነታቸው ሊረጋገጥላቸው ይገባል። ድርጅቶች አሉ። እነዚህ ድርጅቶች የቤት ውስጥ ጥቃትን በመከላከል ብዙ ድርሻ ያደርጋሉ፣ ያስተምራሉ፣ ለተጎጂዎቹ እርዳታ ያደርጋሉ። እኛ ልንደግፋቸው ይገባል። የዚህ ወር አንዱ ዓላማ እነዚህን ድርጅቶች ወይም ግለሰቦች መደገፍ ነው። ብዙ ድርጅቶች አሉና አብሮ ከነሱ ጋር፣ ከዓላማቸው ጋር፣ ከሚሰሩት ጋር አብሮ መስራት፣ መርዳት ነው የዚህ ድርጅት ዓላማ ማለት ነው። አካል ጉዳት የደረሰባቸውን፣ አካል ጉዳተኛ ሆነው በዚህ በቤት ውስጥ ጥቃት የቀሩትን ወገኖቻችንን እንደዚሁ መደገፍ፣ በሚያስፈልጋቸው ነገር ሁሉ ትምህርትም ይሁን ጤናም ይሁን ማህበራዊ ጉዳይም ይሁን መደገፍ ከኛ የሚጠበቀው ያ ነው። ያረፉም አሉ። ቅድም እንደጠቀስኳቸው በየአመቱ በአማካይ 20,000 ተጎጂዎች ይሞታሉ በዚሁ በ domestic violence ወይም በቤት ውስጥ ጥቃት። እነሱን በማክበርና በማስታወስ ለሌሎች ትምህርት እንዲሆን ማድረግ ይገባናል ማለት ነው። ነግበኔ በሚል ሁላችንም ተነስተን ልንማማር ይገባል። Resource አለ፣ ድጋፍ አለ። በእውነት ለመናገር እዚህ ሀገር በቂ ድጋፍ አለ። ለምሳሌ ቅድም ለህፃናት ብያለው። የህፃናቱ Child Protective Service ነው። እንደገና ደግሞ National Domestic Hotline መደወል ትችላላችሁ። ሌላው ለህፃናቱ የሚሆነው ሜሪላንድ ወይም ደግሞ ሌሎች state ኦች ውስጥ ያሉ Network Against Domestic Violence ድርጅቶች አሉ። እነሱ ጋር በመገናኘት እነዚህን ወጣቶች ህጻናትን መርዳት ይቻላል ማለት ነው። አዋቂዎች ላይ ሲከሰት ቀጥታ National Domestic Hotline 1-800-799 SAFE ብላችሁ በመደወል፣ ማለት 1-800-799-7233 ብላችሁ ትደውላላችሁ። ይሄ ቁጥር 24 ሰዓት 7 ቀን ይሰራል። የተለያዩ ቋንቋ አገልግሎቶችን ይሰጣል። የእኛን የአማርኛ ቋንቋ ጨምሮ ቋንቋ አገልግሎት ይሰጣል። እንደገናም ደግሞ በአካባቢያችሁ ሸሽታችሁ እንድታመልጡ፣ ጥቃቱ የማያቋርጥና ለደህንነታችሁ አስጊ ደረጃ ከደረሰ ከቤታችሁ እናንተና ልጆቻችሁን ይዛችሁ ወይም እናንተ ራሳችሁን ልጅ ከሌለ ራሳችሁን ይዛችሁ እንድትወጡና መጠለያ እንድታገኙ አስፈላጊውን ሁሉ እርዳታ ያደርጋል። ከዚህ በመቀጠል ከአደጋ ካመለጣችሁ በኋላ ፕላን አድርጉ። ማምለጣችሁን ከረዳችሁ በኋላ ከዚህ በኋላ ህይወታችሁ እንዴት ነው የምታደርጉት? የምታውቁት ሰው እንድታወሩ፣ ያላችሁን ችግር እንድታካፍሉ፣ ይሄ አጥቂ ደግሞ ተመልሶ ወደ እናንተ እንዳይመጣ restraining order ይባላል። አካባቢያችሁ እንዳይደርስ ማድረግ ይቻላል። ቀጥሎ ህጋዊና ህጋዊ ያልሆነ እርዳታ እንድታገኙ፣ መረጃ እንድትሰበስቡ፣ እንድትጠናከሩ ጥረት ያደርጋል። ሌላ ደግሞ ድርጅት አለ። Victim Connect Resource Center ይባላል። ይሄ ድርጅት ቀን ቀን ነው የሚከፈተው። 24 ሰዓት አይሰጥም አገልግሎት። በእርግጥ ቀን ቀን ከ9 AM እስከ 5 PM ይከፈታል። ይሄ ድርጅት የሰለጠኑ ባለሙያዎች አሉት። እንደዚህ አይነት domestic violence ሲከሰት የሰለጠኑ ባለሙያዎች እንዴት እንደሚረዱት፣ እንደምን እንደሚረዷችሁ በደንብ ያመቻቹላችኋል። ስልካቸውን መደወል ትችላላችሁ፣ ወይም text ልታደርጓቸው ትችላላችሁ፣ አሊያም በኮምፒውተር live chat ማድረግ ትችላላችሁ። ቀጥታ ማውራት፣ በጽሁፍ ማውራት ትችላላችሁ። ምክንያቱም ያላችሁበት ሁኔታ ላይመቻችሁ ይችላል። ቁጥራቸው 1-855-484-2846 ነው። 1-855-484-2846 ነው። ይሄን ቁጥር ስትደውሉ ልክ እንደ National Domestic Violence Prevention ወይም Hotline እንደሱ ሁሉ እነዚህም እንደዚሁ ተመሳሳይ እርዳታ ይሰጧችኋል። ስለዚህ ይሄንን መጠቀም ነው። መጨረሻ በየ state ኦቹ Network Against Domestic Violence የሚባሉ አሉ። ለምሳሌ ሜሪላንድ፣ ዲሲ፣ ቨርጂኒያ፣ ካሊፎርኒያ፣ ሁሉም አሉ፣ ሚኒሶታ፣ ሁሉም ቦታ አሉ። እነዚህን ድርጅቶች ቶሎ ብሎ ማግኘት ነው። አግኝቶ ከነሱ ጋር አብሮ መስራት ነው። የሚገርማችሁ domestic violence አረጋውያን ላይ ይከሰታል። አረጋውያን በብዙ መልኩ ይጠቃሉ። እኚህ ደግሞ ከህፃናት ለየት የሚሉት ይናገራሉ፣ ያስባሉ፣ የሚደረግባቸውን ያውቃሉ። ግን እንዳይናገሩ ማስፈራሪያ ይደርስባቸዋል። እንዳይናገሩ የገንዘብ፣ ይሄ ደግሞ neglect የማድረግ፣ እንክብካቤ መንፈግ፣ ምግብ መንፈግ፣ መድኃኒት መንፈግ፣ ከአልጋ ላይ መጣል፣ ገፍትሮ መጣል፣ ብዙ ነገሮች፣ የአካል ጉዳቶች፣ የመንፈስ ጉዳት ይደርስባቸዋል። ብዙ ጊዜ እነዚህ አረጋውያን ሰርተው ሰርተው ብዙ ዓመት ደክመው እፎይ የሚሉበት ዘመን ላይ ነው የታመሙት። ስለዚህ እነዚህ አረጋውያን ገንዘባቸውን ሳይነገራቸው ከባንካቸው ይወጣል። ገንዘባቸውን ማንም ያልታዘዘ ስልጣን የሌለው ልጅም ሆነ የልጅ ልጅ ይጠቀምበታል። ግን እነሱን አስፈቅዶ አይደለም። ይሄ ችግር አለ። ሀብት ንብረታቸው እነሱ ራሳቸው እንዳያዙበት እንዳይወስኑበት ይደረጋል። ከቤት ወጥተው ማረፊያ መጠለያ ያጣሉ። ብዙ ጥቃት ይደርሳል አረጋውያን ላይ። እኛ ማህበረሰብ እንደው በጣም ልንመሰገን የሚገባው አረጋውያንን እንንከባከባለን፣ እንወዳለን። ግን በዚህ ሀገር ላይ የሚከሰተውን ጠቅላላ መረጃ ነው የምሰጣችሁና ይሄ ሲከሰት እኛ ማድረግ ያለብን Adult Protective Service መደወል አለብን። ካየንም ሆነ በቤታችን ውስጥ የሚከሰት ከሆነ ቶሎ ብለን መጠቆም አለብን። ለምን ጥቃቱ አንዴ ከጀመረ አያቆምም ወገኖቼ፣ በፍጹም አያቆምም። ጥቃቱ ይቀጥላል። ጥቃቱ ቀጥሎ ደግሞ እስከ ሞት ሊያደርስ ይችላል። ስለዚህ ይሄንን ማሳወቅ አለብን። October እንግዲህ በ Domestic Violence Awareness Month ተብሎ በአገር አቀፍ ደረጃ ይከበራል። በአገር አቀፍ ደረጃ ይወሳል። Domestic violence አስከፊ ነው። ህብረተሰቡን፣ ልጆቻችንን፣ ሴቶቻችንን፣ አረጋውያንን፣ ሁላችንንም ይጎዳል። ይህንን በየቤታችን፣ በስራ ቦታችን፣ በትምህርት ቤታችን መከላከል የሁላችን ድርሻ ነው። Domestic violence እንከላከል። እንግዲህ ከኔ ጋር ስላሳለፋችሁ ከልብ አመሰግናለሁ። ዶክተር እልልታ ነኝ ከአኩኩሉ Family። ሰላም ቆዩልኝ። አመሰግናለሁ።